ሰላም የተወደዳችሁ የኦሌ ስፖርት ቤተሰቦቻችን፣ ዛሬም እንደተለመደው አጫጭር የእግር ኳስ የዝውውር ዜናዎችን ይዘን ተገኝተናል። መረጃዎቹ ሁልጊዜ እንዲደርሷችሁ ቻናላችንን subscribe በማድረግ መከታተል ትችላላችሁ። ወደ መጀመሪያ ዜናችን ስናልፍ የክረምቱ የተጫዋች የዝውውር መስኮት ሳይጠናቀቅ በፊት ሊሳኩ የሚችሉና ትኩረት የሳቡ የዝውውር ዜናዎችን እንመለከታለን። እንደ አርሰናል፣ ቸልሲ፣ ሊቨርፑል፣ ማንቸስተር ዩናይትድ ያሉ ትልልቅ ክለቦች የክረምቱ የዝውውር መስኮት ወደ ማብቂያው ሲቃረብ ጠቃሚ የተጫዋች ስምምነቶች ላይ እየሰሩ ነው። አርሰናሎች ዮኬሬሽን ካገኙ በኋላ ኤቤሬቺ ኤዜን ከክሪስታል ፓላስ ለማስፈረም በግል ውል ተስማምተዋል። አሁንም ከክለቡ ጋር በዝውውር ሂሳብና ሌሎች ጉዳዮች ዙሪያ እየተነጋገሩ ይገኛሉ። እንደ ጋብሪኤል ጀሱስ፣ ሬስ ኔልሰን እና አሌክሳንደር ዚንቼንኮ ያሉ አንዳንድ የአርሰናል ተጫዋቾች ሊለቁ ይችላሉ። በተለይም ፉልሃም ሬስ ኔልሰንን እና አሌክሳንደር ዚንቼንኮን እየፈለጓቸው ይገኛሉ። ክሪስታል ፓላሶች ለኢዜ የውል ማፍረሻ 68 ሚሊዮን ፓውንድ ዋጋ ያወጡለት ሲሆን አርሰናል ሊገዛው ከፈለገ ከ30 እስከ 35 ሚሊዮን ፓውንድ አካባቢ የተወሰነውን ክፍያ በቅድሚያ ሊከፍለው የሚችል ሲሆን አርሰናሎች አሁንም ከውል ማፍረሻው ባነሰ ዋጋ ተጫዋቹን ሊያስፈርሙት እንደሚችሉ እምነቱ አላቸው። በዚህ ሰዓት የክረምቱ የተጫዋቾች የዝውውር መስኮት አጋማሽ ላይ እንገኛለን። ስለሆነም ብዙ ተጫዋቾች በሚቀጥለው የውድድር ዘመን መዳረሻቸውን በእርግጠኝነት አያውቁም። የዝውውር መስኮቱ ሰኔ 16 የተከፈተ ሲሆን በ September 1 ይዘጋል ተብሎ ይጠበቃል። እንደተመለከትነውም እንደ ፍሎሪያን ዊርትዝ ወደ ሊቨርፑል፣ ቪክቶር ዮኬሬሽ ወደ አርሰናል፣ ሊያም ዴላፕ ወደ ቸልሲ እና ብሪያን ምቤሞ ወደ ማንቸስተር ዩናይትድ ያሉ ትልልቅ ፊርማዎች ተደርገዋል። እንደዚሁም ወደፊት የሚመጡ ብዙ ዝውውሮች ይደረጋሉ ተብሎ ይጠበቃል። ተያይዞም በቅርቡ ልንመለከታቸው የምንችላቸው 10 ዋና ዋና የተጫዋቾች ዝውውሮችን እንመለከታለን። የመጀመሪያው አሌክሳንደር ኢሳቅ ነው። የኒውካስትል ዩናይትድ ስዊድናዊ አጥቂ ኢሳቅ ክለቡን ከ3 season በኋላ መልቀቅ ይፈልጋል። እሱ ለቅድመ ውድድር ጉብኝታቸው ከቡድኑ ጋር እንዳልተጓዘ ሲነገር ቆይቷል። እንዲሁም እንደ ሊቨርፑል ያሉ ክለቦች አሰልቺ በሆነው የዝውውር ሂደት እየፈለጉት ይገኛሉ። ኒውካስትሎች ተተኪ እስካላገኙ ድረስ እንደማይሸጡት ቢናገሩም የኢሳቅ ጉዳይ በቅርቡ አዲስ ነገር ሊያሰማን ይችላል። በሁለተኛ ደረጃ የተቀመጠው ኒኮላስ ጃክሰን ነው። የቸልሲው አጥቂ ጃክሰን ቸልሲ ጥሩ ዋጋ የሚያቀርብ ክለብ ካላገኘ በስተቀር እንደማይሸጠው ተናግሯል። እስከ 2033 ድረስም ኮንትራት አለው። በተጫዋቹ ዙሪያ ማንቸስተር ዩናይትድ ፍላጎት ነበረው፣ ነገር ግን የቼልሲዎች የውል ማፍረሻ ዋጋ ለዩናይትዶች በጣም ውድ ነው። በሶስተኛ ደረጃ ልንሰማው የምንችለው ዝውውር ጃክ ግሪሊሽ ጉዳይ ነው። ማንቸስተር ሲቲ በቅርብ ጊዜ በሶስትዮሽ ድሉ ቁልፍ ተጫዋች የነበረው ግሪሊሽን በዋና ስብስብ ውስጥ እየተጠቀመበት አይደለም። ባለፈው የውድድር ዘመንም ብዙ አልተሰለፈም። በመሆኑም ግሪሊሽም ሆነ ሲቲ ዝውውሩን ቢሆን ሊጠቀሙ የሚችሉ ይመስላል። ነገር ግን ከፍተኛ ደሞዙና እድሜው ለእሱ አዲስ ክለብ ለማግኘት አስቸጋሪ ያደርገዋል። በአራተኛ ደረጃ የተቀመጠው የአሌሃንድሮ ጋርናቾ ጉዳይ ነው። በማንቸስተር ዩናይትድ የሚገኘው ወጣቱ የክንፍ ተጫዋች ጋርናቾ ከቡድኑ የወደፊት እቅድ ውጪ ከሆነ በኋላ ሊለቅ እንደሚችል ይታመናል። ተጫዋቹን ቼልሲ ይፈልገዋል እና ዩናይትዶች ትክክለኛውን ዋጋ ካላቀረቡላቸው ሊሸጡት ይችላሉ። በአምስተኛ ደረጃ የተቀመጠው ሶን ሄንግሚን ጉዳይ ነው። የቶተንሃም ካፒቴን ሶን 33 ዓመቱ ሲሆን ኮንትራቱ ሊጠናቀቅ አንድ ዓመት ብቻ ቀርቶታል። የአሜሪካው ሎስ አንጀለስ ክለብ እሱን ለማስፈረም ይፈልጋል። ነገር ግን ቶተንሃም በተጫዋቹ ዙሪያ ምን ማድረግ እንዳለበት የመጨረሻ የሚለው ውሳኔ እስካሁን አልወሰነም። በስድስተኛ ደረጃ ልንሰማው የምንችለው ዝውውር የክሪስቶፈር ንኩንኩ ነው። በቼልሲ የሚገኘው ፈረንሳዊ የፊት መስመር ተጫዋች ንኩንኩ ቸልሲ ተጨማሪ አጥቂ ተጫዋቾችን ሲጨምር ሊለቅ ይችላል። ውሉን ለማፍረስ ቸልሲ የሚጠይቀው ዋጋ ቀንሷል እና ሌሎች ክለቦችም እሱን ይፈልጉታል። በሰባተኛ ደረጃ ልንሰማው የምንችለው ዝውውር የማርክ ጉሂ ጉዳይ ነው። የክሪስታል ፓላሱ ካፒቴን ወደ ትልቅ ክለብ ሊሄድ ይችላል። ኒውካስትል እና ሊቨርፑል ሁለቱም ፍላጎት አላቸው። በተለይም ጉሂ አሁን የኮንትራቱ የመጨረሻ ዓመት ላይ ስለሆነ እስከ መጨረሻ የዝውውር መስኮቱ ቀናት ድረስ አዲስ ነገር ሊፈጠር ይችላል። በስምንተኛ ደረጃ ልንሰማው የምንችለው ዝውውር የኤሚሊያኖ ማርቲኒዝ ነው። የአስቶን ቪላ ግብ ጠባቂ ማርቲኒዝ ወደ ሌሎች ክለቦች ሊዘዋወር ይችላል ተብሏል። በተለይም አስቶን ቪላ ያለበትን የፋይናንስ ችግር ለመቀነስ ክለቡን ሊለቅ ይችላል። ነገር ግን ከፍተኛ ደሞዙና ረዥም ኮንትራቱ እንደ ማንቸስተር ዩናይትድ ያሉ ክለቦች ለማዘዋወር አስቸጋሪ ያደርግባቸዋል። በዘጠነኛ ደረጃ የተቀመጠው ልንሰማው የምንችለው ዝውውር የቤንጃሚን ሴስኮ ጉዳይ ነው። የአርቢ ላይፕዚግ አጥቂ ሴስኮ በመጨረሻ ሰዓት ወደ ፕሪምየር ሊግ ሊዘዋወር ይችላል። ማንቸስተር ዩናይትድ እና ኒውካስትል ተጫዋቹን በጥብቅ ይፈልጉታል። በ10ኛ ደረጃ ልንሰማው የምንችለው ዝውውር የኦሊ ዋትኪንስ ነው። በአስቶን ቪላ የሚገኘው እንግሊዛዊ አጥቂ ዋትኪንስ ለማንቸስተር ዩናይትድ የአጭር ጊዜ የጨራሽ አጥቂ መፍትሄ ሊሆን ይችላል። ቪላ እርሱን ለመልቀቅ ጥሩ ዋጋ ይፈልጋል እና ዩናይትድ በስምምነት ጉዳዮች ላይ እየሰራ ይገኛል። ቀጥለን ደግሞ የቼልሲ የዝውውር እቅዶችን ስንመለከት ቼልሲዎች ጃቪ ሲሞንስን እና ሊያንድራ ጋርናቾን ለማስፈረም ይፈልጋሉ። በተለይ ቼልሲዎች አንዳንድ ተጫዋቾችን ከለቀቁ በኋላ የሲሞንስ ዝውውር ቅድሚያ የሚሰጡት ጉዳይ ነው።
በተጨማሪ ጋርናቾም ቼልሲን መቀላቀል ፍላጎት አለው፣ ግን እስካሁን ምንም አይነት ይፋዊ ጥያቄ አልቀረበም። አርቢ ላይፕዚግ ተጫዋቹን መለወጥ ስለሚፈልግ በሲሞንስ ጉዳይ ጊዜ መውሰድ ይፈልጋሉ። ሌሎች ተጨማሪ ሊሳኩ ወደሚችሉ የዝውውር እንቅስቃሴዎች ስናልፍ፣ አዲሱ የፕሪምየር ሊግ የውድድር ዘመን ሊጀመር 2 ሳምንት ብቻ ሲቀረው ብዙ ተጫዋቾች የወደፊት እጣ ፈንታቸው ምን እንደሚሆን ለማወቅ አሁንም እየጠበቁ ናቸው። ወደ ሌላ ክለብ የማይዘዋወሩ ከሆነ አብዛኛውን የውድድር ዘመን በተቀያሪ ወንበር ላይ ሊያሳልፉ ይችላሉ። በተለይም ለአንዳንዶቹ ወደ ትንሽ ክለብ መዛወር ምርጡ አማራጭ ሊሆን ይችላል። ከእነዚህ ተጫዋቾች መካከል አንዱ የሊቨርፑሉ አጥቂ ዳርዊን ኑኔዝ ነው። ኑኔዝ ባለፈው ወቅት በአዲሱ አሰልጣኝ ስሎት ብዙ እድል አልተሰጠውም። በቋሚነት የጀመረው ስምንት የሊግ ጨዋታዎችን ብቻ ነው እና ከጥር ጀምሮ በዋናው ቡድን አሰላለፍ ውስጥ አልገባም። ሊቨርፑል ሁለት አዳዲስ አጥቂዎችን ፍሎሪያን ዊርትዝን እና ሁጎ ኢኪቲኬን አስፈርሟል እና ሉዊስ ዲያዝን ለባየር ሙኒክ ሽጧል። ዲያጎ ጆታም በሚያሳዝን ሁኔታ ከዚህ ዓለም በሞት ተለይቷል። ሊቨርፑል አሁንም አሌክሳንደር ኢሳቅን በ150 ሚሊዮን ዩሮ ለማስፈረም እየሞከረ ነው። ይህ የሚያሳየው ኑኔዝ በእቅዳቸው ውስጥ እንደሌለ ነው። ከ3 ዓመት በፊት ሊቨርፑል ለኑኔዝ 85 ሚሊዮን ፓውንድ አውጥቷል እና አሁን ላይ ያወጡትን ገንዘብ በተወሰነ መልኩ የሚያካክስ ጥያቄ ይፈልጋሉ። ነገር ግን ኑኔዝ በ143 ጨዋታዎች 40 ጎሎችን ብቻ በማስቆጠሩ ጥቂት ክለቦችን ብቻ ለሱ ከፍተኛ ክፍያ ለመክፈል ፈቃደኞች ናቸው። ሌላኛው ተጫዋች የሊቨርፑሉ አንዲ ሮበርትሰን ነው። ሮበርትሰን ከ2017 ጀምሮ የሊቨርፑል ቁልፍ ተጫዋች የነበረ ሲሆን ብዙ ታላላቅ ዋንጫዎችን እንዲያሸንፉ ረድቷቸዋል። ነገር ግን በ31 ዓመቱ ከአዲስ ፈራሚው የ21 ዓመቱ ሚሎስ ኬርኬዝ ጋር አሁን ላይ መወዳደር ይጠበቅበታል። ሮበርትሰን ኮንትራቱ በሚቀጥለው ዓመት ያበቃል። ስለዚህ በ12 ወራት ውስጥ በነፃ መሄድ ይችላል። ነገር ግን ሀገሩ ስኮትላንድ ለዓለም ዋንጫ የምታልፍ ከሆነ ለብሔራዊ ቡድን በቋሚነት ቦታውን ለማስጠበቅ ወደ ሌላ ክለብ ለመዛወር ሊፈልግ ይችላል። በክለቡ ቦታ ላይኖረው የሚችለው ሌላኛው ተጫዋች አርሰናሉ ሊያንድሮ ትሮሳርድ ነው። ትሮሳርድ በ2023 ከአርሰናል ጋር ከተቀላቀለ በኋላ በ124 ጨዋታዎች 28 ጎሎችን አስቆጥሮ 23 ለጎል የሚሆኑ ኳሶችን አመቻችቷል። ነገር ግን አርሰናል አሁን ቪክቶር ዮኬሬሽን እና ኖኒ ማዱኬን አስፈርሟል። ስለዚህ ለትሮሳርድ ያለው ክፍት ቦታ ጠባብ ነው። ቦሩሲያ ዶርትሞንድ የተጫዋቹ ፈላጊ ክለብ ሲሆን አርሰናሎች በነሐሴ 17 ከሚያደርጉት የፕሪምየር ሊጉ ውድድር ዘመን የመጀመሪያ ጨዋታ በፊት ሊለቅ ይችላል። በመጨረሻ የምንመለከተው የማንቸስተር ሲቲውን ተከላካይ አብዱኮድር ኩሳኖቭ ጉዳይ ነው። የ21 ዓመቱ ኩሳኖቭ በጥር ወር ከሌንስ ክለብ ማንቸስተር ሲቲን በ33.6 ሚሊዮን ዩሮ ቢቀላቀልም ቀሪውን የውድድር ዘመን ከባድ ጊዜ አሳልፏል። በመጀመሪያ ጨዋታው ብቻ ስህተት በመስራቱ ከመጋቢት ወር ጀምሮ አልተጫወተም። ማንቸስተር ሲቲ አሁንም ተጫዋቹ መሻሻል እንደሚችል ተስፋ ቢኖረውም ኩሳኖቭ ያለ ጫና እንዲያድግና ራሱን እንዲያሻሽል እንዲረዳው በውሰት ሊልኩት ይችላሉ።